ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ወቅታዊ፣ አሁናዊ፣ ትንቢታዊ የሆኑ ክስተቶችን ወደ እናንተ እያመጣን እንደ እግዚአብሔር ቃል የምንተነትንበትና መልእክቶችንም ደግሞ ወደ እናንተ የምናደርስበት ሰዓት ተጀመረ። አጠገቤ ፓስተር አለማየሁ ነሙ አለ። መረጃዎችን እያጠናከረ ይዞልን እየመጣ ወደ እናንተ ደግሞ መልእክትንም እያመጣ ያለው ወንድማችን ነው። እግዚአብሔርን ስለሱ እናመሰግናለን። ዓለማችን ወዴት እየሄደች እንደሆነ የሚያመላክቱ መረጃዎችን ይዞልን መጥቷል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ምን ይሆን መረጃው የሚለውን ደግሞ ከእርሱ ጋር ደግሞ ጊዜ ይኖረናል። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን ፓስተር አለማየሁ አጠገቤ አለ። እንግዲህ ሰሞነኛ አሁናዊ የሆኑም ጨምሮ መረጃዎችን ወደኛ ይዞልን ይመጣል። በቅድሚያ ሰላምታ አቀርብና ወደ ውይይታችን እናመራለን። እንዴት ነህ ፓስተር? ሰላም ነው ወይ?
እንደምን ነው? ሰላም ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። አሁን እኮ ፓስተር በቃ ጠዋት ስንነሳ ተነጥቅ ያለው ወይስ እንደው አለው የሚለው ነገር ሁሉ ከራስ ጋር ግብ ግብ የምትፈጥርበት ጊዜ የሆነ ይመስላል አይደለ?
አዎ፣ እንግዲህ ዘመኑ በጣም እየፈጠነ የመጣንበትና የእግዚአብሔር ቃል የተናገረው ምልክት በይፋ እየታየ ያለበት ዘመን ስለሆነ እንግዲህ ዛሬ ይሁን ነገ ይሁን ብለህ ልትዘጋጅ የሚያስፈልግ ጊዜ ይመስለኛል።
አንዳንዶች በተለይ ከደቡብ አፍሪካ የወጡ መረጃዎች እንደው እንደ ቀላል እና እንደ ዘበት የምትቆጥረው ሳይሆን ዓለምን መገናኛ ብዙሃን በከፊል የተቆጣጠረ ይመስላል። September 23 22 ይመስለኛል rapture ይሆናል የሚል ነው። መጽሐፍ ቅዱሳዊ ጌታ መግለጥ አለብን።
አይ፣ መጽሐፍ ቅዱስ እንደዛ አይናገርም። ቀኒቱንም ሆነ ሰዓቲቱን ማንም አያውቅም ተብሎ ነው የተጻፈው። ሌባ በድንገት እንደሚመጣ እንደዚሁ የሰው ልጅ መምጣት በድንገት ይሆናል ተብሎ ነው የተጻፈው። ነገር ግን ምልክቶቹን ስንመለከት okay መቅረቡን ልናውቅ እንችላለን፣ ሰዓቱ እንደደረሰ ልንረዳ እንችላለን እንጂ በዚህ ሰዓት ነው፣ አሁን ነው፣ ዛሬ ነው፣ ነገ ነው ብለህ ልተነበይ የምችለውም አይደለም። በትንቢት አይደለም። ጌታ ኢየሱስ ራሱ ሲናገር ከአብ በስተቀር ልጁ እንኳን አያውቅም ነው ያለው። መላእክትም ጭምር እንደማያውቁት ነው የሚነገረው። መላእክት ዝግጅት ሊያደርጉ ይችላሉ፣ እኛም ዝግጅት ልናደርግ እንችላለን። ሰዓቲቱ ግን በአብ ዘንድ ነው የምትታወቀውና እንዲህ አይነት መረጃዎች ስህተት ናቸው። ሰምቻለሁ እኔ ሰው አንዳንድ ሰዎች ነው ንብረት እስከ መሸጥ ደርሰዋል። በእርግጥ በዚህ ምድር ላይ ያለውን ንብረት ይዘነው አንሄድም፣ ግን የተሻለ አለን። ከዚህ ምድር ካለው ነገር የተሻለ የተሻለ ማለት ብቻ ሳይሆን እንደው በጣም በጣም እኔ በምን ቋንቋ አሁን የሰማዩን ቋንቋ መግለጥ አይቻልም። በምድር ቋንቋ የከበረ ነገር እንዳለንና ለክብርም እንደምንሄድ እናውቀዋለን። ስለዚህ የምድር ቅራቅንቦ እኛን ተከትሎ የሚሄድ አይደለም። ሸጥነውም አልሸጥነው ዋናው ትልቁ ነገር እኛ መዘጋጀታችን ነው።
አዎ፣ ነጋዴው እየነገደ፣ ተማሪው እየተማረ፣ ሰራተኛው እየሰራ ሳንዘናጋ መዘጋጀት ነው እንግዲህ። እስኪ
አዎ፣ እንግዲህ ምንድን ነው መሰለህ፣ አሁን በትናንትናው ዕለት በዓለም ዙሪያ ያነጋገረ ነገር ኢትዮጵያ ውስጥ ተከስቷል። ትናንትና 3 ሰዓት ከምናምን አካባቢ ጨረቃ ሙሉ ደም መስላለች እና ሙሉ ደም መስላ ታይታለች። ይሄ አንዱ ምልክት ነው። ምልክት እንደሆነ የሚያውቀው በኢዩኤል መጽሐፍ እንደተጻፈው፣ በሐዋርያት ሥራ መጽሐፍ ላይ ደግሞ እንደተጠቀሰው ይህንን ክፍል ላንብበው። ለማንኛውም በመጨረሻው ዘመን ከሚሆኑ ምልክቶች አንዱ ነው። ነገር ግን ይህ በነቢዩ ኢዩኤል የተባለው ነው ብሎ ስለ መንፈስ ቅዱስ ነው እዛ ጋር እያወራ ያለ የነበረው የተባለው ነው ብሎ እግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆችህም ትንቢትን ይናገራሉ፣ ጎበዛዝቶችም ራእይ ያያሉ፣ ሽማግሌዎችም ሕልምን ያልማሉ። ደግሞም በዛች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ። ድንቆች በላይ በሰማይ ምልክቶች በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ግን ይድናሉ ብሏል። ለምሳሌ ከቁጥር 19 ጀምር ይሄ ጭጋግ የሚለው ባለፈው ዘግበነዋል። አሜሪካ ላይ የተለያዩ ቦታዎች ላይ እየታየ ያለ ነው እና ውሃ ወደ ደም ተቀይሮ አይተናል። ደም እሳትም ደግሞ በየእንትኑ ቃጠሎዎችን ተመልክተናል። ጢሶቻቸውን ተመልክተናል። ይሄ ምልክት ነው። እንግዲህ እኛ የምንናገረው ሳይሆን ጌታ ኢየሱስ ክርስቶስ በባሪያዎቹ በኩል ያስተላለፈው የመጨረሻው ዘመን ምልክት ነው እና በትናንትናው ዕለት እንግዲህ ቁርጣችሁን እወቁ ሰዓቱ ደርሷል የተባልን ይመስለኛል። ለእኔ የሚሰማኝ የጨረቃዋን ምልክት ሳይ ሙሉ ለሙሉ ደም፣ ባለፈው ደግሞ በዚህኑ ዓመት ሳያልቅ ታስታውስ እንደሆነ የፀሐይ ግርዶሽ ነበረ፣ ጨለማ የመሆን ነበረና እነዚህ ነገሮች
ምንም ጥያቄ አውሮፓ እስከ አውስትራሊያ ከአሜሪካን ጨርሶ
ጨምሮ እና እነዚህ ምልክቶች እኮ ዝም ብሎ እንደው ሳይንሱ እንዳይሸውደን እፈራለሁ። የእንትን ክስተት ነው የእንትን ክስተት ነው የሚለው እንዳይሸውደን እፈራለሁ። ሳይንሱ እዛ ምርምር ውስጥ ሳይደርስ፣ እዛ ቴክኖሎጂ ውስጥ ሳይደርስ፣ እዛ ስልጣኔ ውስጥ ሳይደርስ እግዚአብሔር አምላክ ግን ከስንት ሺህ ዓመት ጀምሮ በኢዩኤል ዘመን በትንቢት መልክ ተናግሮታል። በሐዋርያት ዘመን ደግሞ ይህንን ጠቅሰውታል። በእኛ ዘመን ደግሞ ምልክቱን እያየን ነው። ይህም ምልክት ማየታችን የበለጠ እንድንዘጋጅ የሚያደርገን ይመስለናል። እኔ አሁን አንዳንድ ጊዜ ሰዎች ምርምር astronomers አስትሮክሮዶስ ምናምን ክሮዶስ ምናምን ሲሉ አይመቸኝም። በቃ ግልጽ ነው፣ ተጽፏል። ምን እናድርግ፣ እንዘጋጅ። ሌላው ደግሞ ለዚህ ምልክት የሚሆን በትናንትናው ዕለት ለቻይና አሜሪካ የሰጠችው ማስጠንቀቂያና በቻይናና በአሜሪካ መካከል ፍጥጫው እያየለ መምጣቱንና በተለይ ማታ ላይ ዘግበነዋል። አንዱ አሜሪካ የጦር ሚኒስትር ብላ የመከላከያ ሚኒስትሩን የቀየረችበትን ምክንያት ሰፋ ባለ ሁኔታ አጠር ባለ ሁኔታ እንድናየው ከዚህ ጋር አያይዤ እፈልጋለሁ።
እንደው ከዛ በፊት ፓስተር፣ እንደው ማለት ይሄ አሁን ይሄ ክስተት እንዳጋጣሚ የተከሰተ ነው ብዬ አላምንም። ሁለተኛ ደግሞ ይሄ ግጥምጥሞሽ ኢትዮጵያ ደግሞ የአባይን ወንዝ ገድባ በስራ ላይ ለማዋል፣ ለልማት ለማዋል ቀናት ሲቀሩት ይሄ ነገር የተከሰተው። አንዳንዶችን ምን መሰለህ በጣም ይገርመኛል። የአንዳንድ ሰው እይታም ደግሞ ይገርመኛል። ወደኋላ ሄደው በሙሴ ዘመን ወደ ተከሰተው ክስተት አቆራኝተውት ይሄ ግጥምጥሞሽ እንዴት ሊሆን ቻለ ብለው የሚያነሱም አሉ። ይሄ የአባይ ወንዝ ትዝ ይልሃል፣ ፈርዖን አለቅ ባለበት ሰዓት የአባይ ወንዝ
ወደ ደምነት
ተለውጦ እንግዲህ የፈርዖን የልብ ድንዳኔ ያመጣው ውጤት ነው። ዛሬም ይሄ ነገር እንዴት ሊከሰት ቻለ? ያው ከጨረቃ ጋር በማያያዝ ነው። በእርግጥ አባይ ወደ ደም አልተለወጠም። ግጥምጥሞሹ ግን የሚገርም ነው። እኔ ተገርሜያለሁ።
አዎ እንግዲህ አጋጣሚ ሊገርም ይችላል። ነገር ግን ከዚህ ጋር የሚያገናኘው ምንም ነገር አለ ብዬ አላስብም። ሰዎች ግን በአሁኑ ሰዓት ምን መሰለ በጣም መጠንቀቅ ያለብን፣ አድማጮቻችን መጠንቀቅ ያለብን፣ ሰዎች የሆነ ነገርን ከሆነ ነገር እየሰፉ ለማስመሰል ይሞክራሉ። Real ግን መጽሐፍ ቅዱስ የሚላቸውን ነገሮች መከተልና ማየት ማወቅ ተገቢ ነው። አሁን እኮ ትልቁ ኃላፊነት የቤተ ክርስቲያን ኃላፊነት ነው። ይህንን ባለማስተማሯ እኮ ነው አሁን እኛም ሚዲያ ላይ የምንጮህና ሰዎችም እንደፈለጋቸው የራሳቸውን ትንታኔ እንዲሰጡ ክፍተት የሰጣቸው የቤተ ክርስቲያን በዚህ ጉዳይ ላይ ጥልቅ የሆነ ነገር ሰርታ ህዝቧን ለማዘጋጀትና ለማስተማር ባለመዘጋጀቷ ነው የሚያመለክተውና የዕለት የዕለትን ስለምንሰብክ ነው። የከዕለት ዕለት ስብከት የዘላለሙን ስብከት መስበክ ያስፈልገናል ብዬ በዚሁ ላሳስብ እፈልጋለሁ። እንግዲህ ሌላው እንግዲህ ከዚህ ጋር የሚያያዘው ምንድነው? በአሜሪካና በቻይና መካከል ያለው ነገር በጣም በጣም እየሰፋ መጥቷልና ውጥረትን እየፈጠረ መጥቷል። አሜሪካ እንግዲህ የጦር ሚኒስትር ብላ መከላከያ ሚኒስትሯን ከሰየመች በኋላ አንድ ነገር ተናግረዋል። እንግዲህ ራሽያም ጦርነቶች ውስጥ ነች፣ ቻይናም ደግሞ ታይዋንን ለመውረር ዝግጅት ላይ ነው ያለችው እና እኛ ደግሞ መዘጋጀት አለብን የሚል ነገርን አንስተዋል። ሌላው ያነሱት ነገር ምንድን ነው? ቻይና ልትገነባ የምትፈልገው አዲስ የዓለም ስርዓት የምትለውን የማያወጣ ጨዋታ ነው፣
ማያዋጣ
ጨዋታ ነው፣ ብታቆመው ነው የሚሻለው በማለት እየሄደች ያለችውበትን ሁኔታ እንትን ብለዋል። ሌላው ምንድነው እንግዲህ የእነዚህ የሶስቱ የኒኩለር ባለቤት ጥምረት አሜሪካንን ትንሽ ያሰጋ ይመስላል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ወዳጄ ነው፣ ግን በዛ በእነሱ መሳቡ ትንሽ ቅር አሰኝቶኛል ብለዋል። እና እነዚህ ሁኔታዎች ቀላል ይመስላሉ፣ ንግግር ብቻ አይደሉም። እንግዲህ ይህ ጥምረት በጣም ከባድ ጥምረት ነው። አሁን ባለፈው በሻንጋይ ስብሰባ ላይ የተገናኙ ጥምረቶች በጣም ከባድ ጥምረት ነው። እንግዲህ ሌላው አሜሪካንን ለጦርነት እንድትዘጋጅ ያደረጋት ወይም የጦር ሚኒስትር ብላ ለጦርነት መዘጋጀት አለብን እንድትብል ያሰኛት ነገር ምንድን ነው? ቻይና ማንም ያልታጠቀውን ሰባት አይነት አዲስ ዘመናዊ መሳሪያ አስተዋውቃለች። ድሮን አስተዋውቃለች፣ ሚሳይል አስተዋውቃለች፣ የባህር ውስጥ ድሮኖችን አስተዋውቃለች፣ ጨረር ሌዘር መሳሪያዎችን አስተዋውቃለች። እንደዚሁም ደግሞ እንትን የአየር መከላከያን አስተዋውቃለች። እነዚህን ማስተዋወቋ ደግሞ ለአሜሪካ እንደ ስጋት ቆጥረዋለች። መቁጠር ብቻ አይደለም፣ አዲስ ምዕራፍ ማስጀመሪያ ለአሜሪካ አዲስ ማስጠንቀቂያ መስጠታቸው ደግሞ አዲስ ምዕራፍ ማስጀመሪያና ለአሜሪካ አዲስ ማስጠንቀቂያ መስጠታቸው በራሱ የዓለምን ሁኔታ እያመጣው ይህንን አሁን አለ ምክንያት አይደለም። ቅድም ካልነው ነገር ጋር ልናያይዘው ስንሞክር ምንድን ነው በመጨረሻው ዘመን ያለው የጦርና የጦርነት ወሬ በተለይ የጎግ ማጎግ ጦርነት፣ የአርሜጌዲዮን ጦርነት ፊት ለፊት ፍጥጥ ብሎ እየታየ ነው ያለው።
ተከታትለው የሚመጡት።
አዎ፣ ፊት ለፊት ነው እየታየ ያለው። ለምሳሌ የሶስቱ ሀገሮች ጥምረት ወደ አራትና አምስት እያደገ ነው የመጣው። እነ ኢራን አለች። ህንድ አሁን ከራሽያ ጋር ትከሻ ለትከሻ እየተደጋገፈች ነው ያለችውና ይህንን ነገሮች ስንመለከት ከዚህ ነገር ጋር ስንሰፋው ዓለም እየሄደ ያለበት ሁኔታ ከባድ ነው። የፖለቲካው እንድምታ ከባድ ነው። አሜሪካ አሁን ካለችበት ሁኔታ እንድትነቃ እንድትባንን አድርጓታል። የአሜሪካ ለጦርነት መዘጋጀት ማለት ምን ማለት ነው? በየትኛው ጎራ ነች? አሜሪካ ከእስራኤል ጎን እንደምትሆን ይታወቃል። ገብተዋል። እነዛ ደግሞ ከኢራን ጎን ሆነው አርሜጌዲዮን አሁን ትልቁ የአርሜጌዲዮን ጦርነት የት ጋር ሊሆን ይችላል ብለህ ብትል ምንም ፍንትው እስራኤል ሜዳ ላይ ነው የሚሆነው። እና ይሄንን ነገር ቸል ልንል አይገባንም። ጨረቃ ወደ ደምነት ተለወጠ ተጽፎልናል። የጦርነት የጦር ወሬ ትሰማላችሁ ተጽፎልናል። ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ይነሳሉ ተጽፎልናል። ግን እነሱ ለዚህ በዚህ ዘመን እንዴት እንዘጋጅ የሚለውን ነው ማሰብ ያለብን። ምክንያቱም እነ ቻይና ያሴሩት ያዘጋጁት ነገር ቀላል አይደለም። አንድ የቻይና ፍላጎት ላሳይህ። ቻይና የዓለም ልዕለ ሀያል ሀገር ሆና ዓለምን መምራት ትፈልጋለች። አሁን ደግሞ ጫፉ ላይ ነው ያለችው። ለዚህ እኮ ነው ጂንፒንግ ሺንጂፕ ሲናገሩ ምን አሉ? የአውሮፓውያን የምዕራቡ ዘመን አክትሟል። አሁን ሚዛን ወዴት እየሄደ ነው ስታየው፣ ወደ ምስራቁ እየሄደ ነው ሚዛን። ለምንድን ነው ወደ ምስራቁ በዚህ በመጨረሻው ዘመን ላይ የሄደው? ምስራቁ ዋናውን የአርሜጌዲዮንንም ሆነ የጎግ ማጎግ ጦርነትን የሚመሩ ናቸው እነሱ።
ልክ ነው።
ስለዚህ ነው ይሄንን ነገር በደንብ ልናስተውል ልንገነዘብ፣ ቤተ ክርስቲያንም ልትገነዘብ ይገባል እላለሁ። እንግዲህ ለዛሬ ቀን ያለን መልእክታችን አጠር ባለው መልኩ ይህንን ይመስላል። Like፣ share፣ subscribe ማድረግ አይረሳ። በ GoFundMe አገልግሎታችሁን ደግፉን። አንዳንድ ድምፅ ላይ የሆነ ነገር ስትሰሙ ለምን እንደሆነ ይገባችኋል ብዬ አስባለሁ። የድምፅ መሳሪያዎች ያስፈልጉናል። እግዚአብሔር ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ወሳኝ ነጥቦችን ነው እንግዲህ ዛሬ ይዘህልን የመጣኸው። በተለይ ወደ መጨረሻው አካባቢ የዚህ የአርማጌዶንና የጎግ ማጎግ ጦርነት አንዳንድ ሰዎች የምናቀላቅል ይመስላቸዋል እና እኛ ምልክቶችን ነው ለቅዱሳን እያሳየን ያለ ነው። እነዛ ምልክቶች ደግሞ ለእኛ የማንቂያ ደወሎች ናቸውና ቅደም ተከተሉን እያዛባን እንዳልሆነ አድማጮቻችን እንድትረዱልን እንወዳለን። እንግዲህ ለዛሬ ይዘን የመጣነው መረጃና መልእክት ይህንን የመሰለ ነበረ። ማምሻው ላይ ደግሞ እንዲሁ አዳዲስ የዓለማችን ትኩሳት የሆኑ መረጃዎችን ወደ እናንተ በማምጣት ምልከታዎችን ለማስቀመጥ ለማሳየት እንሞክራለን። እንግዲህ ፕሮግራሙን ወደ እናንተ ያደረስነው ፓስተር አለማየሁ ነሙ መረጃዎችን አሰባስቦ ወደኛ ይዞልን መጥቷል። እኔም እንዲሁ ፕሮግራሙ ወደ እናንተ አቀናጅቼ አድርሻለሁ። ማታ እስክንገናኝ ድረስ መልካም ጊዜ ይሆንልን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።